ሰላም የተወደዳችሁ ቻናላችን ቤተሰቦች፣ ዛሬ ስለ ቀድሞ የአሜሪካ መሪ ዶናልድ ትራምፕ እና ስለ አሜሪካ ያልተሰሙ ድብቅ ሚስጥሮች፣ አሜሪካ ምን ተማምና እንደዚህ አይነት ነገሮች እንደምታደርግ፣ ብዙ ነገሮችን ምን በመተማመን እንደምትሰራ በደንብ አድርጌ የምነግራችሁ ይሆናል። መጀመሪያ እስኪ ስለ ዶናልድ ትራምፕ biography፣ ቀድሞ ከልጅነታቸው እስከ እውቀታቸው፣ ከልጅነታቸው እስከ አሜሪካ መሪ የደረሱበትን ሂደት እስኪ በደንብ አድርጌ አብራርቼ ልንገራችሁ። እንግዲህ ዶናልድ ትራምፕ የተወለዱት እንደ አውሮፓውያን አቆጣጠር በ June 14 1946 ነው። ዶናልድ ትራምፕ ከሶስት በላይ ሚስቶችን አግብተው ፈተዋል። አሁን ላይ ግን ለመጨረሻ ጊዜ ካገቧት ባለቤታቸው ሜላኒያ ትራምፕ ጋር ኑሯቸውን እየመሩ ይገኛሉ። እኚህ አነጋጋሪ የአሜሪካ ግለሰብ 45ኛው የአሜሪካ ፕሬዚዳንት ነበሩ። ያው ነበሩ ያልኳችሁ አሁን ጆ ባይደን በመመረጥ በልጧቸው ስለሆነ ነው። አሁን ላይ በስልጣን ላይ የሚገኙት ጆ ባይደን ስለሆኑ ማለት ነው። በጣልቃ ገብነታቸው የሚታወቁት እኚህ አስገራሚ መሪና አሜሪካ ለግብጽ ወግነው ኢትዮጵያን ለማስፈራራት ሲሞክሩ መቆየታቸው የቅርብ ጊዜ ትዝታ መሆኑን እናውቃለን ሁላችንም። እንግዲህ አሁን ላይ ማለትም በ2021 2.4 ቢሊዮን የተጣራ የአሜሪካን ዶላር አላቸው እኚህ አነጋጋሪ ግለሰብ፣ የአሜሪካ መሪ የነበሩ ሰው ማለት ነው። ልጆቻቸውን በተመለከተ አራት ልጆች አሏቸው። ኢቫንካ ትራምፕ፣ ዶናልድ ትራምፕ ጁኒየር፣ ኤሪክ ትራምፕ፣ ቲፌኒ ትራምፕ የተባሉ አራት ልጆች አሏቸው። እኚህ የሰው የአሜሪካ ግለሰብ በአሜሪካ የስልጣን ዘመናቸው እንዳይረሱ ሆነው በሰው ልብ ላይ መቅረት ችለዋል። አሜሪካ ከቻይና ጋር በነበራት የኢኮኖሚ ሰጣ ገባ ወይም ደግሞ የኢኮኖሚ በላይነት ላይ የበኩላቸውን መወጣት ችለዋል ብል ማጋነን አይሆንም። አሜሪካ ለክብሯ ሟች እንደሆነች በተለያዩ ጊዜና ቦታ ላይ ማሳየት ችላለች። ከዚህ ጋር በተያያዘ ደግሞ የሚነሳው የ NSA ጉዳይ ነው። NSA ምህጻረ ቃል ሲሆን ፍቺው ደግሞ National Security Agency፣ የአሜሪካ ደህንነት ኤጀንሲ ይባላል። ለማመን የሚከብዱ ለአሜሪካ ስጋት ሊሆኑ ይችላሉ ብሎ ያሰበውን ሁሉ ከማጋለጥ ወደ ኋላ የማይል ተቋም ነው። አሜሪካ የማይገዳደረኝ የለም፣ አንዳችም ሀገር የለም እኔን የሚገዳደረኝ ያለች ስትደነፋ፣ ታዲያ እኚህ በሙሉ ልቧ ስትደነፋ እነዚህ እንቅልፍ አጥተው የሚጠብቋትን ተቋሞች በመተማመን እንደሆነ ሁላችንም ልንረዳው ይገባል። የዚህ ድብቅ ተቋም ስራው የሚሆነው ደግሞ መረጃዎችን ሰብስበው አስጊ ነገር ሲኖር እርምጃ ለመውሰድ ለሚችል አካል አሳልፎ መስጠት ነው። በቃ ይሄ ነው ስራው ማለት ነው። ስለዚህ ብዙ ነገሮች ከአሜሪካ ጋር በተያያዘ ይናገራሉ እና ክቡራን ቤተሰቦች፣ ከዚህ ጋር መስማት በደንብ ማዳመጥ ያለባችሁ ነገር ምንድን ነው? አሜሪካ በጣም በጣልቃ ገብነቷ እናውቃታለን ሁላችንም። ይሄ የሚሆነው ደግሞ እነዚህ በጣም አነፍናፊ የ CIA ታላቅ ወንድም ተብሎ የሚጠራው National Security Agency NSA ን በመተማመን ነው። እጅግ በጣም ደግሞ በሚገርማችሁ ሁኔታ አሜሪካ በጣም ከፍተኛ በጀት ከምትመድብባቸው፣ በጣም ከምታወጣባቸው ነገሮች፣ ለማመን የሚከብዷችሁ ነገሮች መካከል አንዱ የመጀመሪያው ገንዘብ የምታወጣበት ነገር ለ military ዋ ነው፣ ለደህንነቱ፣ ለወታደሮች ምናምን የመጀመሪያ ገቢ፣ ሁለተኛ ለዶክተሮች፣ ሶስተኛ ለአስተማሪዎች ምናምን በጣም ወሳኝ ወሳኝ ጠቃሚ ጠቃሚ ነገሮች ላይ ገንዘቧን ታፈሳለች። ስለዚህ ለክብሯ የማትደራደር ሀገር መሆኗን በተለያዩ አጋጣሚዎች ማስታወስ እንችላለን። እንግዲህ በጣም የሩቅ ጊዜ ትውስታችን የሆነው የሂሮሺማና ናጋሳኪ ያኔ ጦርነት ላይ እንግዲህ በጣም ብዙ ሰዎችን ያሳየ፣ በጊዜው ብዙ ሰዎች በብዙ ሚሊዮን የሚቆጠሩ ሰዎችን ሕይወት የቀጠፈ ጦርነት ማካሄዷን ለክብሯ ስትል መሆኑን ታውቃላችሁ። እንግዲህ ደግሞ still አሁን ድረስ የሚወለዱ ሰዎች በሂሮሺማና ናጋሳኪ፣ በሂሮሺማ አሁንም ድረስ የአካል ጉዳት ያለባቸው፣ የአእምሮ እድገት ዝግመት፣ ኦቲዝም የሆኑ ልጆች እንዲወለዱ ሆኗል። በመሳሪያ ተጠቅመው ጉዳት አድርሶባቸው ማለት ነው። ስለዚህ ይህንን ስትመለከቱ አሜሪካ በጣም ብዙ ነገሮችን ቅድም እንደነገርኳችሁ በ military ላይ፣ ከቻይና ጋር ባላት የኢኮኖሚ ግድድርና ቀጣይ የሚመጣውን ጊዜ በቁጥጥራቸው ስር ለማዋል ሲሉ ምንም ምንም ነገር ነው የምነግራችሁ ከማድረግ ወደኋላ እንደማይሉ አሳይተውናል በተለያዩ አጋጣሚዎች እነዚህ ሀገሮች ማለት ነው። ስለዚህ ምንም እንትን ሊል የሚገባ ነገር አይደለም። ጣልቃ ገብነታቸው እንደታወቀ ይታወቃል። በጣም በጣም ጣልቃ ገብነት አብሶ በአፍሪካ ሀገራት ላይ ለምንድነው ምንም አቅም የላቸውም ተብሎ ስለሚታሰብ ማለት ነው። ስለዚህ ምንም አያመጡም ተብሎ ስለሚታሰብ እንደዚህ አይነት ነገሮች ይወሰዳሉ። ስለዚህ ብዙዎቻችሁ ልትረዱት የሚገባው ነገር አንድ፣ በነገራችን ላይ ዶናልድ ትራምፕ "Egypt blow the dam" ሲሉ ግድቡን በታላቁ የኢትዮጵያ ህዳሴ ግድብ ላይ ነው እንግዲህ ተነስቶ ያን ነገር እየተወራ የነበረው። ስለዚህ ከዛ ጊዜ አንስቶ እንግዲህ አሜሪካ የተለያዩ ጉዳዮችን ስታነሳ ቆይታለች። እንግዲህ አስቡት። እንግዲህ በነገራችን ላይ በትራምፕ በኩል ትራምፕ ነው የተናገረው ማለት አይችልም። በቃ አሜሪካ ነው የተናገረችው። አሜሪካ symbolize አድርጋ ያስቀመጠችው አንድ ሰው አለ፣ እሱም ዶናልድ ትራምፕ ነው። ስለዚህ እሱ ተናገረ ማለት reverse ኡ በተቃራኒው አሜሪካ ተናገረች ማለት ነው። ስለዚህ እሱ ብቻውን ምንም ሊያደርግ አይችልም። ስለዚህ አብረው የሚሰሩ ሰዎች አሉ ምናምን ነገር እንደዛ አለ። ስለዚህ ይሄ ነፃነቱ ሲሰጥ እንደዚህ የአፍሪካ ሀገራት ላይ የሚያደርሱትን ነገር በጣም ከፍተኛ የኢኮኖሚ ጫና፣ በጣም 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 በሚያስጠላ መልኩ በብድር ምናምን ብለው እንትን ውስጥ ይከቱንና መልሰን እቃዎችን ከነሱ እንድንገዛ ምናምን በሚያደርጉበት የፖለቲካ ጉዳያቸው እንግዲህ እንደታወቀ ነው። ስለዚህ መረዳት ያለባችሁ ክቡራን የቻናላችን ቤተሰቦች፣ አሜሪካ ሆነ ቻይና ስለ እኛ ምንም ግድ ያላቸው ሀገሮች አይደሉም። ይህንን የምታውቁት still ሰው ማለት በአፍሪካ ሀገራት ላይ ሰዎች ይራባሉ፣ ይጠማሉ። ከሌሎች የዓለም ክፍሎች በበለጠ መልኩ አፍሪካ ውስጥ ሰዎች ይራባሉ። ግን ያንን መስማት ለነሱ ይህን ያህል ትልቅ ነገርም አይደለም። ገባችሁ? የክብር ጉዳይ ነው፣ በልጦ የመገኘት ጉዳይ ነው ተብሎ ስለሚታሰብ ምንም ደንታቸው አይደለም ሰው ቢራብ። ስለዚህ ይህን ከግምት ውስጥ በመክተት እንግዲህ በነገራችን ላይ ስለ አሜሪካ እንደዚህ የአፍሪካ ሀገራት ሊሆን እንጂ ሌሎች ሀገሮች ላይ በሰላም ነው ነገሮችን ለመፍታት የምትሞክረው። ለዛ ነው። ስለዚህ በእርግጥ በጣም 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 ከፍተኛ ማመን ያለብን ነገር ምንድን ነው? በ military በፍጹም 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 አሁን አሜሪካን የሚገዳደራት ሀገር የለም። በቃ ይሄ ምንም መናገር ይሄ ያየነው ነገር ነው። በቃ በጣም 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 በሚገርማችሁ ሁኔታ የዓለም ጤና ድርጅት WHO፣ World Health Organization የምንለው ከግማሽ በላይ ወደ 70 ከ70% በላይ ገቢውን የሚያገኘው ከአሜሪካ ነው። ስለዚህ አስቡ፣ የዓለም ጤና ድርጅት ሆኖ ከ70% በላይ በጀት የሚበጀትለት በአሜሪካ ነው። ስለዚህ በምንም አሁን በኮሮና ቫይረስ ከተገናኝቶ በተለያዩ economic issue ዎች ላይ ተገናኝቶ ቅድሚያ እንደዚህ ተቋሞች ትልቅ ተቋሞች የሚያዝ ከቻለች ለእሷን ቅድሚያ የማይሰጥበት ለዜጎቿ ከፍተኛ በጀት በጅታለች። ስለዚህ ይህን ነገር ምንም መረዳት ሊከብዳችሁ አይገባም። ትረዱታላችሁ ብዬ አስባለሁ ክቡራን የቻናላችን ቤተሰቦች። ምክንያቱም አንድ መሪ symbolize የሚያደርገው የሚወክለው ሀገርን እስከሆነ ድረስ ፕሬዚዳንቱ ተናገረ ወይም ደግሞ ጠቅላይ ሚኒስትሩ ተናገረ ማለት በተዘዋዋሪ ሀገሪቷ በሱ በሰውየው ውስጥ መልእክቷን አስተላለፈች እንደማለት ነው አይደለ? ስለዚህ ያኔ እንግዲህ ታስታውሱ እንደሆነ አሜሪካ ታፈነዳዋለች ብለው ዶናልድ ትራምፕ ሲናገሩ የአሜሪካ ሀሳብ ነው ማለት ነው አይደለ? ስለዚህ ሰውየው በአንድ ሀገር ውስጥ ብቻቸውን ሊወስኑ አይገባም። ብቻቸውንም ወስነዋል ሊባል የብዙ ሰዎች እሳቸው ወጥተው ስለተናገሩ ነው እንጂ የብዙ ሰዎች ፍላጎት እና መስማማት ስለተሞላበት ነው እንጂ ብቻቸው ምንም ነገር ሊያደርጉ አይችሉም ሀገር መሪ እስከሆኑ ድረስ። ስለዚህ በጣም አወዛጋቢ መሪ ናቸው። አንዳንድ ነገሮቻቸው ደግሞ አስቂኝ ይሆናሉ፣ አወዛጋቢ ይሆናሉ። በዓለም ላይ እጅግ በጣም ብዙ ችግር እንደው መነጋገሪያ የሆኑ አሉ። ስለዚህ ከሰሜን ኮሪያ ጋር ደግሞ በነበራቸው እኚህ መሪ በጣም ከፍተኛ ሰጣ ገባ ውስጥ እንደነበሩ ይታወቃል። እንግዲህ ክቡራን የቻናላችን ቤተሰቦች፣ ከዚህ ከአሜሪካ ከተለያዩ ሀገሮች ጋር ያላችሁን ዲፕሎማሲያዊ ግንኙነት ማጤን ያስፈልጋል። ስለዚህ ምንድን ነው እንደዚህ እንዲሆን ያደረጋቸው? ምንድን ነው የሚተማመኑት? በቃ የኢኮኖሚ በላይነት አንድ፣ ሁለት የክብር ጉዳይ ነው። በቃ ይህን መረዳት መቻል አለብን። ሁላችንም የአፍሪካ ሀገራት ከኛ የበለጠ ለእኛ ሊያስቡልን አይችሉም። ይህንም በጣም አውቆ መረዳት ያስፈልጋል። በቃ ከኛ የበለጠ ሊረዱን አይችሉም። ስለዚህ ያንን አውቀን እንግዲህ ለሀገራችን አሪፍ ነገሮችን ለመስራት የምንጠርበት ጊዜ እንዲሆን እመኛለሁ። ክቡራን የቻናላችን ቤተሰቦች፣ እንግዲህ ጥሩ መረጃ አካፍያችኋለሁ ብዬ ተስፋ አደርጋለሁ። እንዲሁም የተለያዩ ደግሞ በየጊዜው እየመጣው ጥሩ ጥሩ ነገሮች እንድነግራችሁ የምትፈልጉ ከሆነ ደግሞ subscribe እንዲሁም የደወል ምልክቱን ተጫኑ። Subscribe አድርጉ፣ የደወል ምልክቱን ተጫኑ። ወዳችኋለሁ፣ አመሰግናለሁ። Comment አድርጉልኝ። ቪዲዮ ከተመቻችሁ like፣ ካልተመቻችሁ dislike አድርጉት። መብታችሁ ነው፣ በእጃችሁ ነው ያለው። ያለፏችሁን ቪዲዮዎች screen ኑ ላይ እንደምትመለከቱት የአፕሊኬሽን ብላችሁ እንግዲህ በጣም አስተማሪ የሆኑ የትላልቅ ሰዎች ህይወት ታሪክ፣ የተለያዩ biography ዎች በጣም ለስኬታችሁ ጠቃሚ የሚሆኑ፣ ለትምህርት ተማሪ ከሆናችሁ ደግሞ playlist ውስጥ ገብታችሁ በጣም የዘረዘሩ ለዩቲዩብ ምናምን በጣም ከፋፍዬ ያስቀመጥኳቸው ነገሮች ይኖራሉ። እንግዲህ እነሱ ነገሮች ተመልከቷቸው፣ ለጓደኞቻችሁ አጋሩ። ከተመቻችሁ like፣ ካልተመቻችሁ dislike፣ ይጨመር ይቀነስ፣ በዚህ ይሄኛው ቪዲዮ ስራልን ይሄ ያልተመቸን የምትሉት ነገር ካለ ደግሞ የ comment ሳጥኑን ተጠቀሙበት። እወዳችኋለሁ፣ አመሰግናለሁ። ክብረት ይስጥልኝ። በጣም አድርጌ ነው አመሰግናለሁ።